ራቅ ብሎ ሲያዩት ልጅነት ወለላ፣ ቀን ወደፊት እንጂ ላይሄድ ወደኋላ። እንዴት ጥሩ ነበር ቀን መመለስ ቢቻል፣ አዋቂ ነኝ ማለት እንዴት ይሰለቻል።
በቪዲዮ አውሯቸው፣ በቃ አለቀ። በቪዲዮ ትኩር ብላችሁ እያዩዋችሁ እያያችኋቸው ልክ ከሆነ ሰው ጋር ከጓደኛሽ ጋር ስታወሪ የምትለብሺውን ልብስ ለብሰሽ አውሪያቸው። ምንም አትሸፋፍኙ። በቤትሽ እነሱ ጋር ብትሆኚ ለብሰሽ የምታወሪውን ልብስ ለብሰሽ አውሪያቸው። አለቀ በቃ። ጠባሳ ካለብሽ ጠባሳሽን ይዩ። ቆዳሽ እንትን ብሎ ቅባትነቱን አጥቶ ደርቆ ከሆነ ይዩት። ተግባባን። ፀጉርሽ ከስሞ ከሆነ ይዩት። አለቀ። ወዝሽ ጠፍቶ ከሆነ ይዩት። ያለዛ እንዴት ይረዱሻል? አሳያቸው እውነታውን፣ የእነሱን እውነታ እንደምታዩት። ተግባባን። ይኸውላችሁ ለምሳሌ እኔ እዚህ ቲክቶክ ላይ ያለው አንዳንድ ሰዎች የእናታቸውን ፎቶ የአባታቸውን ፎቶ ይፖስታሉ። Filter እንኳን አያደርጉበትም። ለምን? የእናታቸውና የአባታቸው ፎቶ እውነታው ያ ስለሆነ እነሱ እነሱ ስላልሆኑ የራሳቸውን ፎቶ በተለያየ ነገር አሳምረውት filter አድርገውበት አስውበውት ምናምን የሌለ color ኣቸውን አምጥተው ይለጥፉታል። የእናት የአባታቸው ሲሆን ግን ያንኑ ያለውን፣ ተግባባን። ሊያውም እኮ ታጥበው ታጥነው ወይ ደግሞ የሆነ ለብሰው ምናምን አይደለም እናትና አባታቸው ፎቶ የተነሱት። የሆነ ነገር ሲያደርጉ ወይ ወንድሟ ወይ እህቷ ፎቶ አንስተው አምጥተውላቸውን እሱን አምጥተው እዚህ ቲክቶክ ላይ ይፖስቱታል። ተግባባን። እንደዛው እንዳሉ የእናት አባትሽ እንዲታይ ከወደድሽ ያንቺንም እነሱ እንዲያዩት ውደጂ። ትክክል አይደለም ይሄንን ማድረጋችሁ መጀመሪያ ደረጃ። ተግባባን አይደለ? የራሳችሁን ይሄ ጠባሳችሁን የተለያየ ማዲያቱን የተለያየ ነገሩን ትደብቃላችሁ በ filter ና በተለያየ ነገር። የእናት አባታችሁን አምጥታችሁ ገጭ ታደርጋላችሁ። ሲጀመር መፖሰት የለባችሁ። ትክክል አይደለም። ምን እናድርገው እኛ? እሺ የሚያየው ሰው ምን ያህል የአንቺን እናት አባት አመጣሽ ፖሰትሽ፣ አመጣህ ፖሰትክ፣ ምን እናድርጋቸው? ምንድን ነው ጥቅሙ? ምንም ጥቅም የለው። እናቴ ዘላለም ኑሪልኝ፣ እናቴ አላህ ያቆይልኝ፣ ዱዓ እዛ አድርጊ። እዚህ በዚህ በኩል ነው እንዲህ ወደ ላይ የሚሄደው። እንደዛ አታድርጉ። አንድ ሁለተኛ ደግሞ ልክ ይሄንን እንደ ምሳሌ ለእንትኑ ለመጠቀም ነው፣ ለቪዲዮ በቪዲዮ እንድታወሯቸው ለመጠቀም እንጂ ለመተቸት አይደለም። እኔ አይመለከተኝም ሲጀመር መተቸቱ። ያንን አድርጉ። ተግባባን። በቤተሰብ በኩል ያለው ይሄ ነው። ሌላኛው ነገር ደግሞ ምንድን ነው? ግብ አስቀምጡ፣ ተለማመዱ። ግብ በየቀኑ ሶስት ነገር፣ 10 ነገር፣ አምስት ነገር እየጻፋችሁ ይሄንን ተለማመዱ። ከአንዱ ጀምሩ። ግብ አስቀምጡ። ነገ ይሄንን ሰራለሁ፣ ጠዋት በዚህ ሰዓት ተነስቼ ኢንሻአላህ ይሄን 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 ሰራለሁ፣ ይሄንን አደርጋለሁ ብላችሁ ይሄን ተለማመዱ። ሌላኛው ነገር ደግሞ ምንድን ነው? ችግር ካለ ይኸውላችሁ፣ ችግር ካለ ለምሳሌ እኔ ምን ብያለሁ? የኢንተርኔት ትዳር አታግቡ ብያችኋል። የኢንተርኔት ትዳር አታግቡ። የኢንተርኔት ትዳር ማለት ምን ማለት ነው? እናንተ እዚህ ሆናችሁ ገና ከአመት በኋላ ከ2 ዓመት በኋላ ተገናኙ አትገናኙ፣ እቅድ የላችሁ ምን የላችሁ፣ የምታውቁት ነገር የለም። ያኔ ገና መች እንደምትገናኙ ለማታውቁት ኢንተርኔት ላይ አትጋቡ። ትርፉ እሳት ነው፣ በሰመመን ማለቅ ነው። እባካችሁ እስካሁን ያላገባችሁ አታግቡ በኢንተርኔት። በቃ እንደምንም ብላችሁ ተበድራችሁም ቢሆን የሆነ ነገርም አድርጋችሁም ቢሆን አንድ ላይ መሆን ከቻላችሁ በስራ የምትፈቱት ከሆነ ፍቱት። አሁን ባላችሁ ጊዜ እኛ በምንመጣበት በምንፈታው መንገድ ደግሞ ቢዝኔላ በምንፈታው መንገድ እንፈታዋለን። እስከዛ ድረስ ግን አታድርጉ እንደዚህ። ለምን መሰላችሁ? ለምሳሌ የተለያዩ ሰዎች ወደ እኔ ይመጣሉ። 3 ዓመት፣ 4 ዓመት፣ 2 ዓመት ኒካ አስረዋል፣ ግን አብረው አይደሉም። ተግባባን። አንቺ ችለሽው ውጠሽው የሆነ ነገር አድርገሽ ብትቀመጪ እሱ ችሎ አይቀመጥም። ይሄ ግልጽ እኮ ነው። እሱ ችሎ አይቀመጥም። የሆነ ቦታ ሊሄድ ይችላል፣ ሊያገባ ይችላል። ችግሮች ይፈጠራሉ። ግልጽ ነው። ፍቅር እንትን አይደለም። ይሄ በሀሳብ ብቻ ወድሃለሁ፣ ወድሻለሁ፣ ቀለጥኩልህ፣ ሞትኩልህ ምናምን ይሄ አይደለም ፍቅር። አብሮ በመኖር ውስጥ የሚመጣ ነገር ነው እሱ። እሱ ነገር ላይም ተጠንቀቁ፣ ተጠንቀቁ። ከሆነ በተለይ በተለይ ገና ለገና አብረን ቀለበት አስረናል፣ እንደዚህ አድርገናል፣ ኒካ አስረናል ብላችሁ መሬት አብሮ መግዛት ሌሎች ምናምን ከዛ ትጣላላችሁ። ስትጣሉ ደግሞ አሁን እንደገና የሚያስጨንቀው ምንድን ነው? ሁለታችሁ መሀል መለያየት ትፈልጋላችሁ፣ ሁለታችሁም ሌላ ለማግባት ግን የመሬቱ ጉዳይ ያስጨንቃችሁና እንደገና ተያይዛችሁ ሌላ ነገር ውስጥ ትሆናላችሁ። እነኚህ ነገሮች እንዳይመጡ በጣም ተጠንቀቁ። ሌላኛው ችግራችሁን በቀን አንድ ችግር ፍቱ። ለምሳሌ 10 ችግር ካለባችሁ ዛሬ አንድ ችግር መፍታት ልመዱ፣ ተለማመዱ። ችግራችሁን ለመፍታት እኔ አሁን እዚህ ጋር ማወራው ሀሳብ አይደለም ችግራችሁ የሚፈታው፣ ወይ YouTube ላይ የሚለቀቁ ቪዲዮዎች አይደሉም ችግራችሁ የሚፈቱት። እነኚህ ልምድ ነው የሚነግሯችሁ። እሺ፣ ልምድ ነው የሚነግሯችሁ። ልምድ፣ የህይወት ልምድ ነው የሚነገራችሁ። YouTube ላይም እዚህ ጋም የህይወት ልምድ፣ የተለያዩ ሰዎች የህይወት ልምድ ነው። ችግራችሁን መፍታት ከፈለጋችሁ በጣም ቀላል ነው። መጀመሪያ ደረጃ ቁጭ ብላችሁ ራሳችሁን ጠይቁ። አንድ ችግር ብቻ፣ 10 ነገር ተዉት። አንዷን ችግር እኔ ምንድን ነው ዛሬ ላይ በጣም እያስጨነቀኝ ያለ ችግር ሆኖብኝ፣ ተግባባን። አንደኛ ከፈጣሪ ጋር እያቀያየመኝ የሚያጣላኝ ነገር፣ ሁለተኛ ደስተኛ እንዳልሆን ደስታዬን የያዘብኝ፣ ሶስተኛ ለሰዎች ድብቅ እንድሆን ወይንም ደግሞ ሰው ሁለት ነው የሚሆነው፣ ወይ ሚስጥሩን በየሄደበት ይዘራል፣ ወይንም ደግሞ በጣም ድብቅ ይሆናል። ለጓደኞቹም አይነግርም፣ ለቤተሰቦቹም አይነግርም። ውስጧ ላይ ትይዝና ጠዋት ማታ እየየ ማልቀስ ነው። በቃ ሁሌ ጠዋት ማታ መታመም ነው። ተግባባን። ጨጓራዋ መቃጠል ነው፣ ማልቀስ ነው፣ እየየ ነው። በቃ ተደብቃ መነፋረቅ ብቻ ነው። እንደዛው ወንዱም ማለት ነው። ሁለተኞቹ ደግሞ እንደሚያደርጉት ብለናል። በየሚዲያውም ይዘሩታል። እዛ የሚሄዱና እኔ እንደዚህ ሆኜ በሆነ ምክንያት በቃ ሲወራ ከሰሙ እየገቡ እዛ የማልቀስ ይሄ አሻንጉሊቱን ይልካሉ። እኔም እንደዚህ ሆኛለሁ፣ ዱአ አድርጉልኝ፣ እኔም ራሴን ላጠፋ ነው፣ እንደዛ ልሆን ነው፣ ህይወት ከብዶኛል፣ ምናምን ምናምን ምናምን። በዚህ ችግር አይፈታም። ችግር የሚፈታው ቁጭ ብላችሁ ከራሳችሁ ጋር ማውራት በመቻል፣ ከራሳችሁ ጋር መነጋገር በመቻል፣ የሚያስፈልገውን ሀሳብ ውስጣችሁ ላይ ቢገባ የሆነ ነገር መቀየር የሚችል ሀሳብ ብቻ ወስዳችሁ ራሳችሁን ማየት ነው። ለዚህ ሌሎች መጽሐፍ YouTube ላይ የሚለቀቁ ምናምን ምናምን ሀሳቦች አሁን ላይ ያሉ ሰዎች የህይወት ልምድ ናቸው። በደንብ አዳምጡኝ። አሁን ላይ ያሉ ሰዎች የአብዛኞቹ ወይ የሞቱ ሰዎች፣ የቅርብ ጊዜ ሰዎች የህይወት ልምድ ናቸው። የእነኚህ ሰዎች የህይወት ልምድ ደግሞ ከአንቺ ህይወት ጋር ላይመሳሰል ይችላል። ከአንተ ህይወት ጋር ላይመሳሰል ይችላል። አብዛኛው አይመሳሰልም። ለምን መሰላችሁ? YouTube ላይ ወይም ደግሞ እኔ እንደማወራው አይነት ሀሳብ የሚወራው ብዙ ጊዜ ከነጮች ተወስዶ ነው። የነጮች ህይወት የህይወት ልምዳቸው ለአንቺና ለእኔ አይሆንም። አንደኛ እንደ ሃይማኖት ሃይማኖት ላይ አትገናኙ ትችላላችሁ። ሁለተኛ የኢኮኖሚ ሁኔታ እነሱ ያለፉበትና እናንተ ያለፋችሁበት ላትገናኙ ትችላላችሁ። ሶስተኛ እነሱ ትላንት በ1970ዎቹ 60ዎቹ ላይ ያሳለፉትን፣ በ20ዎቹ ላይ ያሳለፉትን ነው አሁን አንቺ በ2000 ምናምን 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 ላይ ከ100 ዓመት በኋላ፣ ከ40 ዓመት በኋላ ልምድ ብለሽ የምትወስጂው አይሰራም። ተግባባን? አይሰራም። ግልጽ ነው አደለ? ለእኔ የምንጊዜም ችግሬን ሊፈታልኝ የሚችለው የምንጊዜም ማለት ነው። ከዚህ በኋላም እስከ ዕለተ ትንሣኤ ድረስ ሊሰራ የሚችለው ለእኔ፣ እኔ ሙስሊም ነኝና እዚህ ውስጥ ያላችሁ ኢትዮጵያኖች ሁላችሁም የራሳችሁ ማድረግ ትችላላችሁ። ለእኔ የሚሰራልኝ የአላሁ ሱብሓነሁ ወተዓላ ቁርአንና የረሱል ሰለላሁ ዐለይሂ ወሰለም ሱና ነው። በቃ ችግሬን ሊፈታ የሚችል፣ አለቀ። ግልጽ ነው። ዋናው ሀሳብ ለእኔ ቁርአን ላይ አለ፣ እዛ ጋር መፍቻዬ ነው። ያንን ደግሞ የምተገብርበት ምሳሌው ደግሞ አርአያው ደግሞ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ነው። አለቀ በቃ። እዛ ጋር ነው ችግሬን። ምን መሰላችሁ ትልቁ ችግር፣ ሁላችሁም ሃይማኖታችሁን ስታዩ እዛ ጋር የተጻፈውን በግርድፉ ነው የምታዩት። እንደዛ አይደለም፣ እንደዛ አይደለም። ከአንዲት አረፍተ ነገር ወይንም ደግሞ ከአንዲት አንቀጽ ማውጣት ያለባችሁን ለእናንተ መውጣት የሚችል መማር የምትችሉበትን ሀሳብ ነው እንጂ ከውስጡ ማውጣት ያለባችሁ እንደወረደ አይደለም። ቀጥታ እናንተ የሚታያችሁ እንደዛ ነው። እንደዛ ከሆነማ አነብንባችሁ ነገር እነኚህ ሁሉ ከቤተሰብ ጋር ያላችሁ ነገር እነኚህ ልጆች፣ የተለያዩ ነገሮች ማለት ይሄንን ሁሉ ወዲያው ትኩረታችሁን መሰብሰብ ትጀምራላችሁ ማለት ነው። Okay፣ ትኩረታችሁን ከሰበሰባችሁ በኋላ አሁን ምን ያስፈልጋችኋል? ምን ያስፈልጋችኋል? ልክ እየመጣ በመሀል የሚረብሻችሁ ነገር አለ። እሱም ምንድን ነው? ይሄ ከልክ በላይ ማሰብ። ተግባባን? ከልክ በላይ ማሰብ እየመጣ ይረብሻችኋል። ልክ ትኩረታችሁን ሰበሰባችሁ አይደለ? ልክ ትኩረታችሁን ስትሰበስቡ በሆነ ነገር ላይ በመሀል ምን ይመጣል? ስለዛ ነገር overthinking ይመጣል ማለት ነው። ከመጠን በላይ ማሰብ፣ ከልክ በላይ ማሰብ፣ በተደጋጋሚ አእምሯችሁ busy መሆን፣ መጨናነቅ ይመጣል። ያኔ እንደዚህ የሚያጨናንቋችሁ ሀሳቦች ካሉ ምን ታደርጋላችሁ መሰላችሁ? በጣም በጣም እንድታስቡት የሚያደርጋችሁ ሀሳብ ወረቀትና እስክሪብቶ ታዘጋጁና ያንን ነገር መጻፍ ጀምሩ።
ያ የሚያጨናንቃችሁ፣ እኔ የሚያጨናንቀኝ ነገር ምንድን ነው? ይሄ ርዕሱን ታስቀምጣላችሁ። ከዛ የሚያጨናንቀኝ ይሄ ስለሆነ ይሄ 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 ይሄ፣ ለእናቴ እንዲህ አላረኩም፣ ለአባቴ እንዲህ አላረኩም፣ ለወንድሜ እንዲህ አልሆንኩም፣ እኔ እንደዚህ አልሆንኩም፣ ትዳር ያለመያዜ፣ እድሜ ሄደ፣ ልጅ አልወለድኩም፣ እንደዚህ ሚስት አላገባሁም፣ እንደዛ አልሆንኩም፣ ገንዘብ የለኝም፣ ይሄ እያላችሁ ችግሮቹ የሚያስጨንቋችሁን በጣም የምታስቧቸውን ነገሮች ጻፏቸው፣ ችግሮቹ ማለት ነው። ከዛ በኋላ ደግሞ እንዲኖራችሁ የምትፈልጉትን ደግሞ በጣም የሚያሳስባችሁን ነገር ጻፉት። ተግባባን? ይሄንን ልክ ስትጽፉት አሁን አእምሯችሁ ውስጣችሁ ንጹህ እየሆነ ይመጣል ማለት ነው። እየቀነሰ ይመጣል። ይሄ የሚያስጨንቃችሁ ነገር በተደጋጋሚ የሆነ ነገር ታደርጋላችሁ፣ ግብ ታስቀምጣላችሁ፣ የሆነ ትሞክራላችሁ፣ የሚያስፈልገውን እቅድ ታወጣላችሁ፣ ግን እየመጣ ያስጨንቃችኋል። Okay ጻፉት። ቀላል ነው። በቃ ልክ እየጻፋችሁ ስታስቀምጡት፣ ተግባባን? ቅድም እንዳልኳችሁ ትኩረታችሁ ለማግኘት በጣም ተመስጣችሁ ያንን ነገር ስታስቡት፣ ከዛ በኋላ እንደዚህ የሚያስጨንቃችሁን በተደጋጋሚ ደግሞ ስትጽፉት አሁን እየቀለለ ይመጣል። ስትመሰጡ የምትመሰጡት ስለሚያስጨንቃችሁ ነገር ሳይሆን ስለሚያስፈልጋችሁ ህይወት ነው። አለቀ። ስለ አላማችሁ ነው የምትመሰጡት ማለት ትኩረት ለማድረግ እዛ ላይ። ስለዚህ በዚህ መልክ ይሄንን ማግኘት ትችላላችሁ። ከዛ በኋላ ይሄን ካደረጋችሁ በኋላ አእምሯችሁ ንጹህ ስለሚሆን ምን ያስፈልጋችኋል? ሀሳብ ያስፈልጋችኋል። Idea generate ማድረግ መቻል አለባችሁ። ሀሳብ ማፍለቅ መቻል አለባችሁ። ማመንጨት መቻል አለባችሁ። ለምን ካላችሁኝ ይሄንን ካስወገዳችሁ በኋላ ቦታው ባዶ ስለሚሆን አእምሯችን ደግሞ ምንድን ነው ስራውን ማቆም አይፈልግም። ስለዚህ መልሶ ይሄ የሚያስጨንቃችሁን ነገር ወይንም ደግሞ የሰይጣን ውስዋስ ወይንም ደግሞ ሌሎች